በስተመጨረሻም እንግዲህ ሀንዬ ለእርግብ እውነቱን ነገረቻት ማለት ነው። ያው የእሱ አባት እንደሚከታተላት ማለት ነው። ወይ ሀንዬ ጥፋት አጥፍታለች ለእርግብ መናገሯ። ሰላምዬ ብትኖር ኖሮ ከዚህ ስህተት እንደምትጠብቃት እንረዳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ ኖላዊ ተከታታይ ድራማ ይዤ መጥቻለሁ ማለት ነው። ያው አሁን ላይ በጧቱ መታ ሀንዬ ወደ እርግብ ቤት እውነቱን ነገረቻት ማለት ነው። ያው እርግብ ሁልጊዜ ሱቅ ላይ ስትሄድ እየተጨነቀች ነበረ። የሚከታተሏትን ያው በደንብ አላወቀችም። በነገራችን ላይ ወይዘሮ ባዩሽ ተብዬዋ ነበረች የምትከታተላት። ሀንዬ ደግሞ ከአባቷ እውነቱን አውጥታ ለእርግብ ነግራታለች ማለት ነው። ያው የሰው ጭንቀት ስለምትረዳ ማለት ነው። እርግብ አሁን ላይ ደስተኛ ሁና ከተምቹ ጋርም ለመገናኘት ፈልጋለች ማለት ነው። እና ሲቀጥል ያው ሀንዬ እውነቱን አፈርተዋለች። ወይዘሮ ባዩሽም በጧት ከች እያለች ስትመጣ እርግብ እንግዲህ በሰላም እንኳን በደንብ ሳትላት አገላፍጣ ትታት ወጥታለች ማለት ነው። ምላሴ ከሽጉጥ አምልጦ ሽጉጡን የሚያስመለጠው የተምችዬ አጎት ነበር ማለት ነው። ሊገሉት ነበር ያው አምልጦ መጥቷል። በሰላም ወደ ቤቱ ተመልሷል። በጣም ደንግጦ ስለነበረ በሩን ራሱ እንዴት እንደከፈተው አይታወቅም ማለት ነው። እና እንግዲህ ወይዘሮ ባዩሽ ከልከል እያለች ስትመጣ እርግብ ነበረች አጋጣሚ የከፈተችላት ማለት ነው። ከእርግብ ጋር ጥሩ ንግግር አልነበራቸውም። ያው በድጋሚ ወይዘሮ ባዩሽም ለእርግብ ዛተችባት ማለት ነው። ከዛም በመቀጠል እንግዲህ ወይዘሮ ባዩሽ እና ሜላት ሻያቸውን እየቀመቀሙ ነበረ። ባዩሽ በጣም አዝናለች። ምክንያቱም ልጇ በሽጉጥ ሊመታባት ስለነበረ ማለት ነው። ጓደኛዬ ናት ብላ ሚስጥር እየነገረቻት ነበረ። ያው ሚስጥሩንም እሷ እንደምታስገድለው እያወቀች እንግዲህ ሜላትዬ ደግሞ አታውቅም ማለት ነው። ለፖሊስ እናመልክት ስትላት እንኳን አይሆንም ብላ ከልክላታለች ማለት ነው። በጣም የሚገርም ነው። የጓደኛ ጥግ እንግዲህ ይሄ ነው። መልካም ጓደኛ ከመልካም ጓደኛ አላህ ያገጣጥመን ማለት ነው ውዶችዬ። አሁን ላይ እንግዲህ የተምችዬ አጎት የእርግብ ተብዬዋ የሚከታተላት ያው ምላሴ እየተከተላት ስለነበረ ተምቹዬ መስሎት ምላሴን እንግዲህ በሽንቁጥ ሊገል ሲል የተምቹዬ አጎት ደርሶ ምላሴ ከሞት ተርፎ ወደ ቤቱ ተመልሷል ማለት ነው። እንግዲህ ገዳይ ተቀምጦ ነው የሚባለው ነገር እንግዲህ ማን ይሆን ተቀዳሚው ማለት ነው። ገላለው ሲል እንዳይገደል እንጂ እገላለው ሲል እንግዲህ ሊገደል ሲል ገዳዩም ስልኩን ሁሉ ተሰባብሮበት ተመልሷል ማለት ነው። አሁን ላይ የባዩሽ ተላላኪ ስልኩም አይሰራም ማለት ነው። ተቆራርጧል። ባዩሽ ደጋግማ ብትደውልም 50,000 ብሩን የሰጠችው ሰው ስልክ ሊያነሳላት አይችልም። ምክንያቱም በቆፈረው ጉድጓድ እሱ ሊገባ ነበርና ማለት ነው። በሰዓቱ ያው የተምቹ አባት ስራውን ሰርቷል እዚህ ላይ ማለት ነው። እና በጣም የሚገርም ነው። ሀንዬ ደግሞ ያው እውነትን ለማውጣት ስለሆነ የምትፈልገው ሁሉንም ነገር ቢሆን አስረዳች ማለት ነው። ምላሴ ወደ ሀንዬ ቤት እየሄደ ነገራት ማለት ነው። እኔ ከእንትን እንደ ከሽጉጥ እንደ ዳነ ምናምን ነገር ነገራት። ሀንዬም ደነገጠች ማለት ነው። ያው ሀንዬ የመሰላት የእሷ አባት ነው የመሰላቸው ማለት ነው። ሀንዬ በጣም ስህተት እየሰራች ነው አሁን ላይ። እንግዲህ ከስህተትሽ ተቆጠቢ ሀንዬ። እነዚህ ሰዎች ከአባትሽ ጀምሮ የሚለፉት ላንቺ ነው። የወይዘሮ ባዩሽንና የእርግብን ነገር አታቂም ማለት ነው። አንቺ በኋጦኒ ሁሌም ቢሆን ማለት ነው። እንግዲህ ወይዘሮ እርግብና ሀና፣ እርግብ እውነቱን ነው የምታወጣው። ሀና ደግሞ ያው አፎን ሀንዬ እውነት እውነቱን ነው። እርግብ ደግሞ ከሷ ለማመሳሰል እየፈለገች እየሰራች ነው ማለት ነው። በጣም የሚገርም ነገር ነው። እና አሁን ላይ እንግዲህ ተምቹንም ያሲርንም አባቷንም ስራችሁን አቁሙ ብላ ካሁን ቀጥዬ ማንንም አላናገር ብላ እንግዲህ ሀንዬ አኩርፋለች ማለት ነው። ምክንያቱም ልጅቱ ስራዋን ትስራበት እያለች ነው። አልገባሽም የሚከታተላት የባዩሽ ሰው መሆኑን ማለት ነው። ሀንዬ አሁን ላይ እንግዲህ እርግብና ወይዘሮ ባዩሽም ኃይለኛ ጸብ ናቸው። ማን ያቸንፍ ይሆን ማለት ነው? ማንኛቸው ይሆን ተቀዳሚዎቹ? ምላሴ አሁን ላይ በጣም ደንግጧል ማለት ነው። ያው ከሽጉጥ ስለዳነ ወይዘሮ ባዩሽ ምን እንደምታረግ ሀሳብና ጭንቀት ናት። ሰላምዬ ብትኖር ኑሮ ይሄ ሁሉ የሀና ስህተት አይፈጠርም ነበር ማለት ነው። እንግዲህ ያ ተምቹዬ ማጎት ነገሮችን እያጠናከረና እያየ እሱ እንዳልመሰለ መስሎ እንግዲህ ወይዘሮ ባዩሽና ተላላኪዋም ስልክ ሲያወሩና ሲነጋገሩ ፎቶ አንስቷቸው አይተናል ማለት ነው። የሚቀጥለው እንግዲህ ምን እንደሚፈጠር አናቅም ማለት ነው። ሀንዬ እንግዲህ አቁሙ ብላ ከሁላቸውም ጋር ተጣልታለች ማለት ነው። ተምቹና እርግብ ደግሞ በድጋሚ ተገናኙ። አሁን ላይ እርግብ በጣም ደስተኛ ናት። ምክንያቱም ወይዘሮ ባዩሽ የቀጠረችውም ሰራተኛ ተብዬው በስርዓት ስራውን ሳይሰራ ለራሱ ጉድጓድ ሊገባ ሲል ስልኩ ሁሉ ተዘግቶበት ስለነበር እርግብ አሁን የሚከታተለኝ የለም በማለት ደስተኛ ናት። ምክንያቱም ሀንዬ እውነቱን ስላፈረጠችላት ማለት ነው። እና ከተምቹ ጋር በጣም ደስተኛ ሆና እየኖረች ነው ማለት ነው። በጣም ይገርማል መጨረሻው ምን እንደሚሆን ማለት ነው። እና ያለን ማን ነው ተቆፈረ ጉድጓድ የሚገባው ማለት ነው። እርግብ ደግሞ ለነገር የማትቸኩል ስለነበረች ምላሴን እንግዲህ የሀንዬ አባት ናቸው ሊገደሉክ እያለች ሱክ ስክ እያለች ስትነግረው ምላሴ ወንድና ያው ሁሉን ነገር ልክ የገባው ልጅ ስለሆነ ያው ደግሞ ራሷ ላይ ይሄን ነገር ድጋሚ ካፍሽ እንዳልሰማ ብሎ አስጠንቅቋት ገብቷል ማለት ነው። እና እርግብንም ላይ እየዛተባት ነበር ከያንቺ ሰዎች እንደሆኑ እያለ እሱም ደግሞ ያው በእርግጥ ወይዘሮ ባዩሽ ጋር እየተመካከሩ እሷም አታውቅም እየተከታተሏት እንደሆነ በድጋሚ እንግዲህ ወይዘሮ ባዩሽ ሰውየዋን አስቀጥራ ስራዋን ልታስጀምር ነው። እንግዲህ እርግብ ተብዬዋ ልትገረፍ ነው ወይስ ምን ልትደረግ ነው? ሀንዬ እውነቱን ሁሉ አፍርጣለች ማለት ነው። ተምቹም ያሲርም አኩርፋቸዋለች ማለት ነው። እነሱም ትተዋት ከቤት ወጡ። እንግዲህ ኖላዊ ብቻውን ቀርቷል። ምክንያቱም ምላሴን የምታስገድሉት እናንተ ናችሁ በማለት ይዛቸዋል ማለት ነው። እንዴት እንደው በጣም ተሳስተሻል ሀንዬ፣ እዚህ ላይ በጣም ስህተት ፈጥረሻል ማለት ነው። በጣም ተሳስተሻል። ከኋላሽ ያለውን ማሰብ አለብሽ ማለት ነው። እንግዲህ ሁላቸውም እየተመካከሩ ነው ያሉት። መጨረሻው ምን እንዲሆን እናያለን ማለት ነው። ያው አሁን ላይ እንግዲህ በጣም ደስተኛ የሆነችው እርግብ ናት። በድጋሚም ያው ሻይ ምናምን ነገር ተገባብዘዋል ማለት ነው። Wow wow wow! በጣም የሚመች ነገር ነው። እንግዲህ ምላሴ ወደ ሀንዬ ቤት ሂዶ ሁሉንም ነገር ነግሯታል ማለት ነው። በጣም ደንግጧል። በጣም የሚገርም ላይ ነው ያለው። እኔ እንጃ ከምንም በላይ አዝኖ ምናምን ነው ያለ ነው ኖላዊ ላይ። አሁን ደግሞ ኖላዊ ያው ለሀንዬ እውነቱን ስለነገራት እንዲያቆሙ እሺ ብሎ ቃል ገብቶላታል። ግን ያቆሙ ይሆን ነገሩ? የተምችዬ አጎት ተብዬው ደግሞ አሁን ላይ ወይዘሮ ባዩሽ እጆ እያስገባት ነው ማለት ነው። ወይዘሮ ባዩሽ እንግዲህ ማን እንደሚያቸንፍ አናቅም ማለት ነው። ነገሩ እየከበደ ነው አሁን ላይ የመጣው። ወይዘሮ ባዩሽም ለእርግብ ተብዬዋ እያስቀጠረች ነበረ። እንግዲህ ተምቹዬም ወደ እርግብ ጋር ለመሄድ በጣም ፈርቶ ነበር ወይዘሮ ባዩሽ እንደምትቆጣጠረው ማለት ነው። አሁን እኔ ከጎንህ ነኝ ብሎ አጎትየው በጣም ምክሮ ሰጥቶታል ማለት ነው። እንግዲህ የወይዘሮ ባዩሽ ተቆጣጣሪ ነው ወይስ እንዴት ነው? ማንኛቸው ናቸው የሚያስተምሩ ማለት ነው። አሁን ላይ እንግዲህ በድጋሚ ስራውን ሊጀምር ከወይዘሮ እርግብ ጋር ከወይዘሮ ባዩሽ ጋር ተስማምተዋል ማለት ነው። መጨረሻውን እናያለን። ለማንኛውም ምላሴ ከድንጋጤ ተመልሷል። አሁን ላይ እንግዲህ ራሱን ሁሉ እያወቀ ነው ያለው ማለት ነው።
ከእርግብና ከወይዘሮ ባዩሽ ማንኛቸው ናቸው ተቀዳሚ በሚለው ላይ እንሄዳለን። እንግዲህ እርግብ አሁን ላይ ደስተኛ ናት። ነገ ላይ ደግሞ ምን እንደሚሆን አናቅም። ወይዘሮ ባዩሽ እንግዲህ እርግብ ላይ በጣም እያጠናች ነው። እየተምቹ እያጎትም ሱቅ ሄዶ እንግዲህ እሷ ሱቅ ገብቶ የሚገዛ ሳስመስሎ ምናምን ነገር እያየ ነበር። በጣም የሚገርም ነው። አሁን ላይ ያው ሰላምዬም ስለነለች ግን ድንብላልና ሰላምዬን አምጡልን ማለት ነው። ሰላምዬ ያው እንደ ምላሴ ሶብርም መረጋጋት ነገር የላትም ነበር። ቢሆንም ከሀንዬ ጎን ስትቆም ሀንዬ አሁን ላይ በጣም ስህተት ብዙ ስህተት እየሰራች ነው ያለችው ማለት ነው። ሚስጥሩን ሁሉ በአደባባይ አውጥተዋለች። የተምቹ አጎት ቢሰማ ምንድን ነው የሚለው በሚለው እንጃ። አሁን ላይ እንግዲህ ሁላቸውም ወደ ስራ እንደሚሰማሩ ተነጋግረዋል ማለት ነው። አሁን ላይ ሁላቸውም ንዴት ላይ ናቸው እና መጨረሻውን ክፍል እናያለን። አሁን ላይ እንግዲህ እርግብ ተብዬዋ በድጋሚ ቁጥጥር ሊደረግላት ነው ማለት ነው። ወዲህ ባዩሽ፣ ከዚህም ደግሞ ምላሴ የዛተባት ነው። እሷም ደስተኛ ሁን ይኖራለሁ እያለች ነው እንግዲህ ወይዘሮ ሜላት ጓደኛሽ በላከችው እንግዲህ ልጅሽ ሊገደል ነበር። ያው በተምችዬ አባት አስመስሎ ህይወቱ ተርፏል ማለት ነው። Wow ጀግና ነው ማለት ነው የተምቹ አባት። ወይ ሀንዬ ወይ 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 ሀንዬ ስህተት ግን በጣም በጣም ነው የሚገርመው በእውነት እንደዛ አይነት ስህተት እውነቱ ቢወጣ ላንቺ ብለው እንደዚህ የሆኑ አሁን ቶሎ ተሄዶ ለእርግብ ይነገራል። እና ውድ እህቶቼ እንግዲህ ወጥቶ ከመቅረት አደጋ አላህ ይጠብቀን፣ ከድንገተኛ አደጋ ሁሉ አላህ ይጠብቀን ውዶችዬ ማለት ነው። በጣም ልብ የሚሰብር ነው ድንገተኛ አደጋ ላይ ያው እነሱም እንደተከሰተ በማስታወቂያ አድርገው አስገብተዋል ማለት ነው። እና ሁላችሁም ቪዲዮ ደስ ካላችሁ like አድርጉ፣ ደስ ካላላችሁ ደግሞ dislike አድርጉ። ከዚሁ ሰናበታችኋለሁ ማለት ነው። Bye bye ውዶችዬ፣ እወዳችኋለሁኝ። መጨረሻ እንግዲህ እኔ እንጃ እኔ እንጃ ወይ ምላሴ በጣም ነው የሚያሳዝነው። ግን እህቱም ከጎኑ የለች አሁን ላይ ምክሩን ከማን ጋር ነው የሚማከረው? ሰላምዬም የለችም ማለት ነው። በጣም ድንጋጤ ነበር። እናቱም በጣም ደንግጣለች። እና ቀጣይ ክፍል ላይ እንግዲህ እየሮጠ ነው ያመለጠው የምናየው ይሆናል ማለት ነው። አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ። Bye bye ውዶቼ፣ ከዚሁ እሰናበታችኋለሁ ማለት ነው። ቀጣይ part እንመጣለን።